ቀደምቶቻችንን እናስታውስ። አምስተኛው ቅን ኸሊፋ በመባል ይታወቃሉ። ዑመር ኢብኑ አብዱል አዚዝ። ሁሉም ህዝቦች ፍሬ አላቸው። የበኒ ኡመያዎች ታላቁ ፍሬ ዑመር ኢብኑ አብዱል አዚዝ ነው። እሱም የትንሣኤ ቀን ብቻውን እንደ ህዝብ ሆኖ ይቀሰቀሳል። ሙሐመድ ኢብኑ አሊ ኢብኑ አልሁሰይን። ሙሉ ስማቸው ዑመር ኢብኑ አብዱል አዚዝ ኢብኑ መርዋን ኢብኑ አልሐከም ኢብኑ አቢልአስ ይባላል። መጠሪያቸው አቡ ሐፍስ ሲሆን ደጉ ኸሊፋ፣ ፍትሐዊ ንጉሥ፣ አምስተኛው ቅን ኸሊፋን በመባል ይታወቃሉ። የተወለዱት በግብፅ ሒልዋን በ61 ዓመተ ሂጅራ ነው። በተወለዱበት ዘመን አባታቸው የግብፅ አገረ ገዢ ነበሩ። እናታቸው ደግሞ ለይላ ቢንት ዓሲም ኢብኑ ዑመር ኢብኑ አልኸጣብ ትባላለች። ትንሽ ሆነው ሳለ ፈረስ ፊታቸው ላይ የረገጠቻቸው ሲሆን አባታቸውም ደሙን እየጠረጉ የበኒ መርዋን አሸጅ የተፈነከተው የተባለው በእርግጥም አንተ የሆንክ እንደሆነ ምንኛ የታደልክ ነህ ይሉ ነበር። አባታቸው ይህን ያሉበት ምክንያት ነበራቸው። ዑመር ኢብኑል ኸጣብ አላህ መልካም ስራቸውን ይውደድላቸውና እንዲህ ይሉ ስለነበረ ነው። ከልጆቼ መካከል ፊቱ ላይ የሚፈነከት አለ፣ በፍትሑ ምድርን ይሞላታል። ዑመር የተማሩት በቁረይሽ ጠበብቶች እጅ ነው። በእነርሱ እንክብካቤና የቅርብ ክትትልም ስርዓት ይዘው አደጉ። ቀስ በቀስም ዕውቅናቸው እየገነነ መጣ። አባታቸው ሲሞት አጎታቸው አብዱል መሊክ ወሰዳቸውና ከልጆቹ ጋር በመቀላቀል አሳደጋቸው። ከልጆቹም ያስበልጣቸው ነበር። ልጁን ፋጢማንም አጋባቸው። ዑመር ለኸሊፋነት የተመረጡት የአጎታቸው ልጅ ሱለይማን ኢብኑ አብዱል መሊክ በ99 ዓመተ ሂጅራ በሞተ ጊዜ ነበር። እጅግ በተንደላቀቀ ድሎት ያደጉ ቢሆንም በኸሊፋነት ከተመረጡ በኋላ ግን ሁሉንም ጸጋና ድሎት እርግፍ አድርገው በመተው ወደ ሙስሊሞች ጉዳይ ፊታቸውን አዞሩ። ሚስታቸው ስለ እርሳቸው ባህሪ ስትናገር ዑመር ፍራሽ ውስጥ ሆኖ ድንገት የአኼራን ጉዳይ ያስታወሰ እንደሆነ ወፍ ከውሃ ውስጥ ዘሎ እንደሚወጣው ይወጣና ቁጭ ብሎ ያለቅሳል ስትል ጠቅሳለች። ዑመር በኸሊፋነት ዘመናቸው በጊዜው በሕዝቡ መካከል ምርጥ የተባሉትንና በመልካምነታቸው የሚታወቁትን እነ ሐሰን አልበስሪን፣ አልፈዛሪን፣ ኢያስ ኢብኑ ሙዓውያን፣ አሸዕቢን፣ አብዱራህማን አልጋፊቂን፣ አሰምሕ ኢብኑ ማሊክ አልኸውላኒንና የመሳሰሉትን ነበር ለሙስሊሞች ቃዲ መሪና አስተዳዳሪ አድርገው የሾሙት። ታላቁ ሶሓባ አነስ ኢብኑ ማሊክ አላህ መልካም ስራቸውን ይውደድላቸውና ስለ እርሱ ሲናገር ከዚህ ወጣት ሶላት በላይ የነቢዩን ሰለላሁ ዐለይሂ ወሰለም ሶላት የሚመስል አንድም አላየሁም ብሎለታል። 2 ዓመታትን ብቻ በዘለቀው ኸሊፋነት ዘመናቸው ሮማውያን ላይ የዘመቱ ሲሆን በአሰምሕ ኢብኑ ማሊክ አልኸውላኒ የተመራው ጦር ፈረንሳይ ድረስ ሊዘልቅ ችሏል። ከሰሯቸው ዘርፈ ብዙ ተግባራት መካከል የተረሱ ድሆችን አስታውሰዋል። ወጣቶችን እንዲያገቡ ረድተዋል። የሙስሊም ሀብት ማከማቻ መጋዘኖች በዘመኑ ሙሉ እንዲሆኑ ሰርተዋል። ዘካ የሚወስድ እስከሚጠፋ ድረስ ሙስሊሙ ማህበረሰብ በልጽጓል። የእርሻ መሬቶች አደላድለዋል። ምንጮችን ቆፍረዋል። መንገዶችን ሰርተዋል። ለመንገደኞች ማረፊያዎችን አዘጋጅተዋል። መሳጅዶችን በስፋት ገንብተዋል። የተነጠቁ መሬቶችን ለሙስሊሙ ማህበረሰብ አስመልሰዋል። በአንድ ወቅት ለአንዱ አገረ ገዢ እንዲህ በማለት ጽፈው ነበር። ስልጣንህና ኃይልህ ሰዎችን እንድትበድል የሚያነሳሳህ ከሆነ ከፍ ያለው አላህ በአንተ ላይ ያለውን ኃይል አስታውስ። አንተ በእነርሱ ላይ የምታደርገው ነገር ያልፋል፣ በአንተ የሚመጣው ግን ብርቱ ነው። ምርጥና አንጸባራቂ አቋሞች።
ታላቁ ታቢዒ ዑመር ኢብኑ አብዱል ዐዚዝ በኸሊፋነት ከቀደማቸው ሱለይማን ኢብኑ አብዱል መሊክ ቀብር ከመመለሳቸው የሰረገላ መርገፍገፍን ድምፅ ሲሰሙ ለሰዎች ይህ ምንድን ነው ይላሉ። እነርሱም የምዕመናን መሪ ሆይ የኸሊፋነት መጓጓዣ ናት፣ ለእርሶ ነው የተዘጋጀው ይሏቸዋል። ዑመርም በጨረፍታ ወደ እርሷ በመመልከት ድካም በበጣጠሰውና እንቅልፍ ማጣት በአንገላታው ድምፅ ምንም አትጠቅመኝም፣ አላህ ይባርካችሁ፣ እባካችሁ ከኔ አርቋት፣ በቅሎዬን ብቻ አምጡልኝ፣ እሷ ትበቃኛለች ይሏቸዋል። በቅሎ ላይ እንደወጡም የፖሊስ አዛዡ ይመጣል። የተወሰኑ ባልደረቦቹን በመጥራትም በፊት ለፊቱና ከግራና ከቀኝ ለማጀብ ተሰልፈው የእርሳቸውን መንቀሳቀስ ይጠባበቃሉ። ዑመር ወደ አዛዡ ዞር በማለት ከአንተም ሆነ ከእነርሱ ጉዳይ የለኝም፣ እኔ አንድ ተራ ሙስሊም ነኝ። ሰዎች እንደሚወጡት እወጣለሁ፣ እንደሚመለሱትም እመለሳለሁ በማለት አሰናበቱት። ከዚያም ወደ መስጂዱ ሄዱ። ሰዎችም አብረዋቸው ሄዱ። የአካባቢው ሰዎችም አሶላቱ ጃሚዓ ተብለው ተጠሩ። እነርሱም በየአቅጣጫው ወደ መስጂድ መሯሯጥ ጀመሩ። ሰዎች ተሟልተው በተሰባሰቡ ጊዜ ንግግር ለማድረግ ተነሱ። አላህን ካመሰገኑ ካወደሱና በነቢያችን ሰለላሁ ዐለይሂ ወሰለም ላይ ሰለዋትን ካወረዱ በኋላ እንዲህ በማለት ንግግር አደረጉ። ሰዎች ሆይ፣ ያለኔ ፍላጎትና ሐሳብ ሙስሊሞችም ሳያማክሩኝ በዚህ ጉዳይ ተፈትኛለሁ፣ ለኸሊፋነት ተመርጫለሁ እንደማለት ነው። እኔ እናንተ ለኔ የገባችሁትን ቃል ኪዳን ከአንገቴ ላይ አውጥቻለሁ፣ አውርጃለሁ። የምትወዱትንና ይሆነናል ያላችሁትን ኸሊፋ ለራሳችሁ ምረጡ አሏቸው። ሰዎችም በአንድ ድምፅ የምዕመናን መሪ ሆይ መርጠንሃል፣ ወደነሃል፣ የሰጠንህን አደራ በመልካምና በረድኤት ተቀበል እያሉ ጮኹ። ድምፆች መስከናቸውንና ልቦችን መርጋታቸውን ባዩ ጊዜ አሁንም በድጋሚ አላህን ሱብሓነሁ ወተዓላ ደጋግመው አመሰገኑ፣ አወደሱትም። በአላህ መልእክተኛና ባሪያው ላይ ሶላትና ሰላም አወረዱ። ሰዎች አላህን እንዲፈሩ አነሳሱ። ስለዚህ ይህች ዓለም ብዙም እንዳይጨነቁና ዋና ሐሳባቸውንም ስለ መጪው አገራቸው አኸራ እንዲያደርጉ መከሩ። የደረቁ ቀልቦች የሚለዝቡበትንና የአስቸጋሪ ሰዎች እንባ የሚፈሱበት የሆነውን የሞት ክስተት አስታወሷቸው። ከዚያም የደከመ ድምፃቸውን ከፍ በማድረግ ለሰዎች ሁሉ ለማሰማት እየሞከሩ ሰዎች ሆይ፣ አላህን የታዘዘ ሰዎችም እርሱን ሊታዘዙት ግድ ነው። በአላህ ላይ ያመፀን ግን እሱን ማንም ሊታዘዘው አይገባም። ሰዎች ሆይ፣ በእናንተ ጉዳይ ላይ አላህን እስከታዘዝኩ ድረስ ታዘዙኝ። በአላህ ላይ ያመፅኩ እንደሆነ ደግሞ እኔን ልትታዘዙኝ አይገባም አሏቸው። ከዚያም ከሚንበሩ በመውረድ ወደ ቤታቸው አመሩ። ወደ ክፍላቸውም ገቡ። ከኸሊፋው ሞት በኋላ ነገሮችን ለማስተካከል በሙስሊሞች ጉዳይ ብዙ ሲደክሙ ስለቆዩ ጥቂት ማረፍ ነበረባቸው። ከፊሉ ከከፊሉ የሆኑ ዝርያዎች። አምስተኛው ኸሊፋ ዑመር ኢብኑ አብዱል አዚዝ በድካም የዛለውን ሰውነታቸውን ለማሳረፍ ብለው በጎናቸው ጋደም እንዳሉ ብዙም ሳይቆይ ልጃቸው አብዱል መሊክ መጣ። ያኔ ዕድሜው ወደ 17 እየተጠጋ ነበር። የምዕመናን መሪ ሆይ ምን ማድረግ ፈልገህ ነው በማለት አባቱን ጠየቀ። ልጄ ሆይ በጣም ደክሞኛልና ትንሽ ማረፍ እፈልጋለሁ አሉት። የምዕመናን መሪ ሆይ የተበዳይን ንብረት ለባለቤቱ ሳታስመልስ እንዴት ማረፍ ታስባለህ? አላቸው። ልጄ ሆይ በአጎትህ ሱለይማን ጉዳይ ምሽቱን ሳልተኛ ነበር ያደርኩት። ዝሁር ሲደርስ ደግሞ ሰዎችን ማሰገድ አለብኝ። በዚያውም የሰዎችንም በደል አስመልሳለሁ ኢንሻአላህ አሉት። የምዕመናን መሪ ሆይ እስከ ዙሁር ስለመኖርህ ምን ዋስትና አለህ? አላቸው። ይህች ንግግር የዑመርን ጽናት ተፈታተነች። እንቅልፍንም ከዓይናቸው ላይ አባረረች። በደከመ ሰውነታቸው ውስጥም ጥንካሬንና ቁርጠኝነትን ጫረች።
ስለሆነም በልጃቸው ሐሳብ በመርካት ልጄ ሆይ ወደ እኔ ቀረብ በል አሉት። ልጁም ወደ እርሳቸው ቀረበ። ወደ ራሳቸው አስጠጉትና በዓይኖቹ መካከል ሳሙት። ምስጋና በሃይማኖቴ ላይ የሚያግዘኝን የአብራኬን ክፋይ ለሰጠኝ አላሁ ሱብሓነሁ ወተዓላ ይሁን አሉ። ከዚያም ተነሱና ሰዎች እንዲሰበሰቡ ጥሪ እንዲተላለፍ አደረጉ። ተጣሪውም የተበደለ ሰው ካለ አቤቱታውን ያቅርብ፣ አዋጅ አዋጅ በማለት አወጀ። አብዱል መሊክ ማን ነው? ይህን ወጣት ሰዎች አባቱን ወደ አምልኮ የሳበና ዓለማዊነትንም እንዲንቅ ያደረገ ነው በማለት ይመሰክሩለታል። ለመሆኑ እርሱስ ማን ይሆን? እስቲ ከታሪኩ ጥቂት እንበላችሁ። ዑመር ኢብኑ አብዱል አዚዝ በሕይወት ዘመናቸው 15 ልጆችን አፍርተዋል። ከነኚህም መካከል 3ቱ ሴቶች ናቸው። ሁሉም አላህን ሱብሓነሁ ወተዓላ በአግባቡ የሚፈሩ የተስተካከሉና በጥሩ ስነ ምግባር ያደጉ ልጆች ነበሩ። የልጆቹ መካከለኛ የሆነው አብዱል መሊክ ግን እጅግ አንጸባራቂ ኮከብና በልዩ ስርዓት ያደገ ልጅ ነበር። ገና በወጣትነት ዕድሜው የአዋቂና በሳል ሰው አእምሮ ነበረው። ከልጅነቱ ጀምሮ አላህን በመታዘዝና በአምልኮ ላይ ያደገና ከአልኸጣብ ቤተሰቦችን በመመሳሰል የሚወዳደረው አልነበረም። እንዲሁም ከሁሉም የቤተሰቡ አባላት በላይ አላህን በመፍራትና ኃጢአትን በመራቅ እንዲሁም አላህን አብዝቶ በመታዘዝ አብዱላህ ኢብኑ ዑመርን የሚመስል እርሱ ነበር። የአጎቱ ልጅ እንዳስተላለፈው አንድ ቀን ደማስቆ መጣሁና የአጎቴ ልጅ አብዱል መሊክ ዘንድ አረፍኩኝ። እርሱ ያኔ ገና ትኩስ ወጣት ነበር። ኢሻ ሰላት ሰገድንና ሁለታችንም ወደ መኝታዎቻችን አመራን። አብዱል መሊክ ተነሳና መብራቱን አጠፋው። ሁለታችንም ሰውነታችንን ከፍራሻችን ጋር አገናኘን። እኔ ሌሊቱ አጋማሽ ላይ ተነሳሁ። ሆኖም ግን አብዱል መሊክ ቀድሞኝ በመነሳት በድቅድቁ ጨለማ ውስጥ ሲሰግድ አገኘሁት። አየህን፣ ብዙ ዓመታትን ብናጣቅማቸው ከዚያም ያ ይስፈራሩበት የነበሩት ቢመጣባቸው ይጣቀሙበት የነበሩት ሁሉ ከእነርሱ ምንም አያብቃቃቸውም። ሱረቱ ሹዓራ ከቁጥር 205 እስከ 207 ያለውን የተከበረውንና የኃያሉን አላሁ ስብሓነሁ ወተዓላ ቃል ያነብ ነበር። አንቀጿን በጨረሰ ቁጥር አሁንም ደግሞ ያነባታል። ደጋግሞ ያነባል፣ ያለቅሳልም። የለቅሶው ብዛት ራሱን እንዳይገለው ሰጋው። ይህንን ባስተዋልኩ ጊዜ ለቅሶን እንዳላቋርጥበት በመስጋት አሁንም ከእንቅልፍ እንደሚነቃ ሰው ላኢላሃ ኢለላህ አልሐምዱሊላህ አልኩኝ። ድምፄን ሲሰማ ወዲያው ጸጥ አለ። አንዳችም አልተነፈሰም። ወጣቱ የዑመር ልጅ አብዱል መሊክ በጊዜው ታላላቅ በነበሩ ዑለማዎች ጉያ ስር ነበር ቁርአንን እያጣጣመ የነቢዩን ሰለላሁ ዐለይሂ ወሰለም ሐዲሶች እንደ ጡጦ እየተመገበ ያደገው። በዚህም ገና በልጅነቱ በሃይማኖቱ ውስጥ ጥልቅ ዕውቀትን በማግኘቱ በዘመኑ አሉ የተባሉ ታላላቅ የሻም ዑለማዎችን ጭምር ይጋፋ ጀመር። በአንድ ወቅት ዑመር ኢብኑ አብዱል አዚዝ የሻም ቁርአን አዋቂዎችንና ዑለማዎችን ሰብስበው እኔ የጠራኋችሁ በቤተ ዘመዶቼ እጅ ስለሚገኙ የሙስሊሞች ንብረቶች ጉዳይ ላማክራችሁ ነው። እስኪ ምን ትላላችሁ? አሏቸው። እነርሱም የምዕመናን መሪ ሆይ፣ በዚህ ጉዳይ ላይ ነገሩ ካንተ ቁጥጥር ውጪ መሆኑን እናውቃለን። የእነኚህ ነገሮች ወንጀል ተመላሽ የሚሆነው በዘረፉት ሰዎች ላይ ነው አሏቸው። እነርሱ ያሉት ነገር ዑመርን ሊያረካ አልቻለም። ከእነርሱ መካከል የተለየ ሐሳብ ያለው አንድ ሰው እንዲህ አለ። የምዕመናን መሪ ሆይ፣ አብዱል መሊክ ይጠራና ይምጣ። እርሱ በእውቀት በግንዛቤም ሆነ በብስለት ከነኚህ ከጠሯቸው ሰዎች የሚተናነስ አይደለም አላቸው። አብዱል መሊክ ተጠርቶ መጣ። ዑመርም የአጎቶቻችን ዘመዶች ከሰዎች በግፍ ስለወሰዷቸው ስለነኚህ ንብረቶች ምን ትላለህ?
ሰዎች መጥተው እንዲመለሱላቸው እየጠየቁ ነው። እኛም መብታቸው መሆኑን ተረድተናል አሉት። አብዱል መሊክም እኔን የሚታየኝ ይህን ጉዳይ እስካወቅክ ድረስ በየትኛውም መንገድ ቢሆን ለባለቤቶቹ ማስመለስ እንዳለብህ ነው። ይህን ያላደረግክ እንደሆነ በግፍ ከወሰዱት ጋር እንደተሻረክ ይቆጠራል አለው። ዑመር ውስጣቸውን ደስ አላቸው፣ ነፍሳቸውም ተረጋጋች። ያሳሰባቸው ነገርም ተወገደላቸው። መይሙን አላህ ይዘንላቸውና ስለ ሁለቱ ሲናገሩ የዚህ አይነት አባትም ሆነ ልጅ ፈጽሞ አይቼ አላውቅም፣ አላህ ይውደድላቸው ብለዋል። ዑመር ኢብኑ አብዱል ዐዚዝ እና ልጃቸው አላህ መልካም ስራቸውን ይውደድላቸውና በሞቱበት ቀንም ከምርጦችና ጻድቃን የአላህ ባሮች ጋር በሚቀሰቀሱበት ቀንም ሰላም በእርሳቸው ላይ ይሁን።